አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት አብሮነት በረመዳን 6 በተውበት ወደ ምህረት ፕሮግራማችንን ነው። እንግዲህ አሁን አንድ ተለቅ ያሉ እንግዳ፣ አዎ፣ አንጋፋ እንግዳ ይዘናል።
ተለቅ ያሉ።
እስቲ እንተዋወቅ። ስሞ ማን ይባላል?
ስሜ ኢሳ ፈቱ ጀማል ይባላል።
ኢሳ።
ኢሳ ፈቱ ጀማል። ኢሳ የሚለው ስም የማን ነበረ? የነብይ ነው ወይስ?
የነብይ ነው።
ነቢዩላህ ኢሳን ታውቃቸዋለህ?
አዎ።
እሺ፣ ተማሪ ነህ ኢሳ?
አዎ፣ ተማሪ ነኝ።
ስንተኛ ክፍል ነው የምትማረው?
አንደኛ ክፍል ነው የምማረው።
አንደኛ ክፍል። ጎበዝ።
ይሄንን ፕሮግራም ታውቀዋለህ? ሚንበርን ታውቀዋለህ?
አዎ።
ስለ ሚንበር ምን ምን ፕሮግራም ታውቃለህ?
የኔ መንገድ።
ብዙ ጊዜ የኔ መንገድን ነው የሚያው የሶፊያ ትንታግ አድናቂ ነው።
የሶፊያ ዘመድ
በጣም እሱ እንደሚከታተል እናውቃለን። ሌላስ ምን ፕሮግራም ትከታተላለህ ሚንበር ላይ?
ይሄ ነሺዶች ምናምን እከታተላለሁ።
እስቲ ነሺዳ የምታውቀውን ነሺዳ በልልን።
ረሳሁት፣ አንድ ነበረኝ።
ረሳኸው?
አሀ፣ አንድ ነሽዳ ብቻ ነበር ተከታትለህ የምታውቀው? ጠፍቶሃል።
አው ግን አስታውሱት። ፈለቅና ሀዲሂ ምናምን የሚለው ነው።
መለክና ሀዲሂ ዱንያ።
አብሽር።
ላስታውስ?
እስቲ ሞክረው።
ፈለቅና ሀዲሂ ዱንያ።
ዜማው ራሱ እኔ ተቀየረብኝ።
በራሱ መንገድ።
ሌላ እንትን እያለ ነው የሚመስለው።
ብሩህ ልጆችን አታይም?
አያለሁ።
እዚህ ፕሮግራም ሚንበር ቲቪን ትከታተላለህ። ብሩህ ልጆች ምንድን ነው ደስ የሚልህ?
ከመብላቴ በፊት ቢስሚላ እላለሁ።
ልብሴን ከመልበሴ
ልብሴን ከመቀየሬ በፊት ቢስሚላ እላለሁ።
እሺ፣ ዛሬ እንግዳ ሆነህ መጥተሃል። እንግዲህ እኛ ጋር ምን ይዘህልን የመጣኸው? ትጾማለህ እንዴ?
አዎ።
ጾመሃል? ስንት ቀን ጾምክ?
ጾመኛ ነህ ዛሬ?
ቅዳሜና እሑድ ጾምኩኝ። ቅዳሜው ረመዳን ነበር።
እንዴት ነው ረመዳን? ትወደዋለህ ረመዳንን?
አዎ።
ምን ይመስላል? እስኪ ግለጽልን ረመዳን።
ረመዳን ማለት ብዙ የተቸገሩትን ለማብላት፣ በቃ ምግብ ለመስጠት፣ አብረን እነሱ ልናግዝ፣ አብረን ልናበላ የምናጠጣ ቀን ነው ይባላል።
መልካም። እንደው አሁን አንተ ረመዳን ትጾማለህ? እስከ ስንት ሰዓት ትጾማለህ?
እስከ 6 ሰዓት።
አሃ፣ እድሜ 6 ስለሆነ ነው እስከ 6 ሰዓት የምትጾመው ወይስ እስከ 6 መጾም ስለምትፈልግ ነው?
እስከ 6።
እስከ 6 ይጾማል። ከዚያ በኋላ ትንሽ ደግሞ ይበላል።
እስከ 6።
ትንሽ በልተህ ደግሞ እስከ መግሪብ ትጾማለህ። ማሻአላህ።
ከዛ ይሰፋልሃል፣ ሁለቱ አንድ ሆኖ ይመጣልሃል። እሺ፣ እንደው የማን ደጋፊ ነኝ ነው ያልከኝ?
የአላህ።
የአላህ ደጋፊ ነህ?
ሱብሃነላህ።
እሺ፣ ከአላህስ ሌላ ማን ትደግፋለህ?
ነቢዩ
ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩን ታውቃቸዋለህ?
አዎ።
እስኪ ገለጻቸው፣ እንዴት አወካቸው?
ያወኩት ይሄ ውሸት ዋሽተው ስለማያውቁ፣ ጥሩ ጥሩ ነገር ሰርተው ስለሚያውቁ፣ በቃ አንድም ጊዜ መጥፎ ነገር ስላልሰሩ ነው ያወቅኳቸው።
ነቢዩ ልጆችን ይወዳሉ?
አዎ።
እስኪ ታሪክ የምታውቀው ታሪክ አለ ስለ ልጆች?
ስለ ልጆች? አዎ።
እስኪ ምን የሚል?
አንድ ልጅ ነበረ። ከዛ በኋላ ሁሉም ሰውን ያከብራል። ከዛ በኋላ ግን እነዛ ሰዎች እሱን ይጠሉታል፣ አይወዱትም። አንድ ቀን በጫካ እየሄደ እያለ አንበሳ አገኘ። አንበሳው ደግሞ ያኛው ልጅ ሊበላኝ ነው ምናምን ሲል አንበሳው ግን አልበላውም፣ አሻሸውና ሄደ። እነዛን ግን ሲያያቸው በላቸው።
ይሄ አሁን ነብዩ ጋር ምን ያገናኘዋል ይሄ ታሪክ?
ይሄ መልካም መሆን።
መልካም መሆን።
የእሳቸውን አዛኝነት ለመግለጽ ነው በዛው።
አስተማሪ። የረሱልን አስተምህሮ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
አላህ
እንደው ምናልባት ረሱል ሰለላሁ ዐለይሂ ወሰለምን በህይወት ብታገኛቸው ምን ብትነግራቸው ደስ ይላል? Or ምን ብትጠይቃቸው ደስ ይላል?
ምንም የሚላቸውን ነው የምጠይቃቸው።
አንተ ደስ የሚል እሳቸውማ ሁሉንም ብጠይቃቸው ደስ ይላቸዋል። ግን አንተ ብትጠይቃቸው ደስ የሚል ነገር ምንድን ነው? እንደው በህይወት ባገኛቸው ብለህ ተመኝተህ ታውቃለህ?
አዎ።
ምን ትጠይቃቸዋለህ?
የምጠይቃቸው እንዴት ናችሁ፣ ደህና ናችሁ ብዬ ነው የምጠይቃቸው። ሌላ ከባድ ነገር አልጠይቅም።
አትጠይቅም። እንደው አላህን በምን ያህል ደረጃ ታውቀዋለህ?
ማሻአላህ።
አላህን አውቀዋለሁ አልክ። እንዴት ነው የምታውቀው? እስኪ የምታውቀውን ንገረኝ።
ስለፈጠረኝ፣ ደስታ ስለሰጠኝ፣
ደስታ ሰጥቶሃል። እሺ።
ቤተሰብ ሰጥቶኛል፣
ቤተሰብ ሰጥቶሃል። እሺ።
እናት ሰጥቶኛል፣ አባት ሰጥቶኛል።
እሺ።
ብዙ ነገር ስለሰጠኝ አወቅኩት።
የሚያኖረው ማን ነው?
አላህ።
የሚያበላው?
አላህ።
የሚያጠጣው?
አላህ።
ይሄን እንዴት አወክ?
አላህ ስለፈጠረኝ ነው ያወቅኩት።
እሺ፣ ቁርአን እስከምን ድረስ ነው ቀርቻለሁ ያልከኝ?
ኢና ጤና።
እስቲ የምታውቀውን ቅራልኝ።
እያው አራህማንንም እንትን ብያለሁ።
እስቲ ቅራልኝ እስቲ።
ሱረት አርረሕማን።
بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان مرج البحرين يلتقيان بينكم وبينكم يبرعان فيها فاكهة والنخل ذات الأكمام.
ማሻአላህ ማሻአላህ።
በጣም ጎበዝ ልጅ በጣም።
የሚገርም ነው። እኔ በሱ እድሜ አሊፍ ትቁም ትጋደም አላውቅም ነበር።
አታውቅም።
እሱ ግን በዚህ እድሜ
እሱ አራህማንም በደንብ ሌላ ታውቃለህ? እስቲ።
ኢና ጣይና ልቀራል።
እስቲ።
إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر. ፋቲሓንም ልቅራ አይደል? أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
አሚን። እሺ፣ ከዚያስ ቀጥሎ?
እንደው ምናልባት አሁን ቁርአን ብለህናል፣ ሐዲስ ደግሞ የምታውቀው አለ? የሐፈዝከው ሐዲስ የምታውቀው ሐዲስ አለ? ሐዲስ ምን እንደሆነስ ታውቃለህ?
ሐዲስ ማለት ታሪክ ነው።
ታሪክ።
ታሪክ ነው። እንደዛ ነው የምታውቀው አንተ። እስቲ የምታውቀውን ነገር።
የነቢዩላህ ኢሳ።
እስቲ ንገረኝ።
ሰላም።
አንድ ወንድና ሴት ነበሩ። ከዛ ሁሌ ወደ ወንዝ ዳር ይሄዱና ውሃ ይቀዳሉ። አንድ ቀን ወንድምየው እህትየው ና ውሃ እንቅዳ ስትለው አይ እኔ ለራሴ የሚበቃ ውሃ አለኝ ሲላት እሷ ደግሞ እሺ ብላ ሄደች ወደ ወንዙ ዳር። ከዛ እየቀዳች እያለ ጅብሪል በሰው ተመስሎ መጣበት። ከዛ እኔ ልጅ ልሰጥሽ ነው ሲላት እኔ እንዴት ልጅ ይኖረኛል ሲል ደረቷን ከፈተና ሩህ ነፋበት። ከዛ እሷ እርጉዝ ሆነች።
ከዛ ማን ተወለዱ?
ኢሳ ተወለደ።
ሱብሃነላህ ሱብሃነላህ።
ይሄንን ነው የምታውቀው ማለት ነው። ሌላስ እስቲ ስለ ረሱል ሰለላሁ ዐለይሂ ወሰለም ታሪክ ታውቃለህ? እስቲ ረሱል በልጅነታቸው እንዴት ነበር የምታውቀው ነገር አለ? ነቢዩ መሐመድ።
ውሸትም አውርተው አያውቁም። በቀድም በጨዋታም ውሸትም አውርተው አያውቁም። ለእናቶቻቸውም ለአባቶቻቸውም እውነት ነው የሚናገሩት። አንድ ቀን ውሸት ተናግረው አያውቁም።
ልጅነታቸው ምን እንደሚመስል እናታቸው ማነች፣ አባታቸው ታውቃለህ? አታውቅም። እናት አባታቸው?
አባታቸው እኔ አብደላ ነው የሚመስለኝ።
አብደላ ነው። እሺ እናታቸውስ?
እናታቸውን አላውቅም።
ፋጡማ ነች፣ አይሻ ነች፣ ኸዲጃ፣ አሚና?
ፋጡማ።
ፋጡማ ልጃቸው ነች።
አሚና።
አሚና።
ማሻአላህ።
ጎበዝ። እሺ።
ያው ሌላዎቹን ደግሞ ፋጢማ ማነች፣ ኸዲጃ፣ ሌሎቹንም እንግዲህ የቤት ስራ ሰተነው እንለፍና ለቀጣይ ኢንሻአላህ።
ቤት ሂደህ ጠይቀህ በደንብ አጣርተህ ትመጣለህ።
እንደው ግን ስለ ጀነት ምንድን ነው?
ጀነት ማለት ሰው ጥሩ ጥሩ የሰራበትን የሚገባበት ጀነት ይባላል። ጀሀነም ደግሞ ሰው መጥፎ ነገር ሲሰራ፣ ሰው ሲገድል ምናምን ወደ ጀሀነም ይገባና በእሳት ይቃጠላል።
አጂ በጣም በጣም ማን ያስተማረ ይሄን ሁሉ?
ዩቲዩብ አለ፣ በሱ ነው የምሰማው።
በዩቲዩብ ነው የተማርከው?
የዳዋ system ኡ ተቀይሯል ማለት ነው።
ቤት ማማ ባባ ምናምን አይደለም ያስተማሩ?
አንዳንዱን ማማና ባባ አስተማሩ። ብዙዎቹን ደግሞ ዩቲዩብ አስተማሪ።
Subscribe አድርጎ ይከታተላል ማለት ነው።
Subscribe ታደርጋለህ።
አሁን የዳዋ system ኡ ራሱ የተቀየረ ይመስለኛል። እንደ ድሮው ሼኾች ምናምን።
ይኸውልህ ዩቲዩብ ለአንተ አይጠቅምህም። አንተ አሁን ትምህርትህን ተማር። እንደነዚህ አይነት ትምህርቶችን ኡስታዝ አሉህ እንደሚያቀሩ? ማንም ያቀራ?
እናቴ።
ቤት ውስጥ እናት ነው የሚያቀሩ። እሺ፣ ቁል ሁወ አላሁ አሐድን እኮ አልቀራህልኝም።
قل
ቢስሚላህ።
أعوذ بالله.
بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
እሺ፣ قل أعوذ برب الناس ወይም قل أعوذ برب الفلق።
قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس.
እንደው የምትወደው ነገር ምንድን ነው?
የምወደው ነገር አላህ ነው።
አላህን የምትወደው፣ የምትጠላውስ?
ሸይጣን።
ሸይጣንን ታውቀዋለህ? በምን ታውቀዋለህ?
ይህ ሰውን አሰላሙ አለይኩም ሳይሉ ከገቡ ደስ ይለውና ይገባል አብሮት። ከዛ ሰው ደግሞ ሲተኛ ቢስሚላ ካላለ አብሮት ይተኛል። ከዛ በኋላ ደግሞ አሁን ሰው አዛን ሲል ሰው ሊነሳ ሲል አውቆ መተት ያደርግበታል እንዳይነሳ።
ምን ያደርግበታል?
ይሄ አስማት።
አስማት፣ መተት። እሺ፣ ከዚያስ?
ሲያደርግበት ከዛ ይተኛል። በቀጣዩ ቀን ደግሞ አሰላሙ አለይኩም ብሎ ሲገባ ሸይጣን ብሎ ይወጣል። ከዛ በኋላ ልክ ቢስሚላ ብሎ ሲተኛ ብሎ ይሄዳል። ከዛ ልክ ተኝቶ ሲነሳ ደግሞ አዛን ሲል እሱም ከዛ እንደዚህ እንደዚህ ሲያደርግ أعوذ بالله من الشيطان الرجيم። ከዛ ግን ሸይጣኑ ማለት ሳይሰግድ በፊት ብሎ ይስቃል። ከዛ በኋላ
እየመሰለኝ ያለው የሸይጣኑ ነገር ተገልጦለት በቃ ሸይጣኑ የሚያደርገው ነገር በሙሉ like በቪዲዮ የደረሰው ነው እየመሰለኝ ያለው።
በዩቲዩብ አይቶት ነው።
በቃ ዩቲዩብ ላይ ነው የሚያየው።
ዩቲዩብ ላይ አይተኸው ነው ሰምተህ ነው?
እቺ
በቪዲዮ እንደዛ ሲያደርግ።
ዩቲዩበሮች እኮ የማያመጡብን ጣጣ የለም። ሱብሃንአላህ።
እሺ፣ ከዚያስ?
ከዛ أعوذ بالله من الشيطان الرجيم ብሎ ወደ ውጭ ወጣ። ከዛ ሽንት ቤት ገብቶ እንትን ሊል እሱ ሸይጣኑን ሲመጣበት أعوذ بالله من الشيطان الرجيم ወይም اللهم إني أعوذ بك من الخبث والخبائث ሲል
ስለዚህ ህፃናት አሁን ከዚህ እንዲጠበቁ ምን ማድረግ አለባቸው? ኢሳ?
ሲተኙ ቢስሚላ ብለው ከዛ ሲነሱ ደግሞ አንዴ ሸይጣን መጣባቸው። ከዛ እዛን ሲል ሊነሱ ሲል
እንዳይሉ።
ምናምን ሲልባቸው أعوذ بالله من الشيطان الرجيم ብሎ መነሳት አለባቸው።
እንዳይሉ።
ጠዋት አንተ ስትነሳ ምን ትላለህ? እስኪ።
አላህዬ በሰላም ስላስነሳኸኝ አመሰግናለሁ።
ከዚያ ልብስ ስትለብስ ምን ትላለህ?
ቢስሚላ።
ከዚያ ጫማ፣ ቦርሳ ስትይዝ፣ ደብተርን ስትይዝ፣ ከዚያ መኪና ውስጥ ስትገባ?
ቢስሚላ።
ቢስሚላ። ሁሉም ጋር ቢስሚላ ነው የምትለው። እሺ፣ የቤት ስራ ስትሰራ?
ቢስሚላ።
ቢስሚላ ቢስሚላ በአላህ ስም ቢስሚላ ነው አይደል?
እንግዲህ ትልቅ ተሞክሮ ነው። ሁሉም ህፃናት እንደዚህ ቢያደርጉ ቢስሚላ ብዙ ነገር ያቀላልና ከመግባታችን በፊት እያወራን ነበረ ሁሴኖ፣ ልዩ talent እንዳለው ሰምተናል። በጣም ለየት ያለ ብዙ ህፃናት ጋር ያልተለመደ የራሱ የሆነ ችሎታ እንዳለው ሰምተናል።
እስቲ ችሎታው ምንድን ነው? እስቲ ችሎታህን አሳየን።
በጣም ልዩ ችሎታ አለህ ብለዋል። ምንድን ነው እሱ ችሎታ?
ችሎታዬ ጽሁፍ።
ጽሁፍ ጽፋለህ። ከድምፅ ጋር ተያይዞ የተነሳ አንድልም ነገር አለ።
ድምፄ ያው ገልጭ ይላሉ።
ሶፊያን ታውቃታለህ?
አዎ።
እሺ፣ የትኛውን በምንድን ነው የምታውቃት?
ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ስለሆነ እናመሰግነዋለን።
ቀስተ ደመና እሱን ሌላስ? እሺ።
በረመዳን ጊዜ ቡና እንትን ያልተቆላ ወይም ተቆልቶ ሲጨ እንደዚህ እንደዚህ
እንደዛ ስታደርግ ነው የምታውቃት።
እሱ በቀደም ዕለት ያየኸው ፕሮግራም ነው ከሴቶች ጋር የነበረውን። እሺ፣ ኸሚስ ምሽት እንታያለህ ፕሮግራም?
እናንተ ናችሁ ሐሚስ ምሽት።
እነማን?
አንተ፣ ዶክተር ኡስታዝ።
ዶክተር ኡስታዝ።
ዶክተር ኡስታዝ አዲስ title ነው፣ እኔ ሰምቼውም አላውቅም ከዚህ።
ያኛው እዚህ ጋር ቅድም እንደ አረ ያኛውንም እኮ እኔ ነው የምሰራለት ብለው እዚህ ጋር የተቀመጠው ከሱ
መሐመድ ፈረጅ።
ከእሱ ጋር ነው የምትሰሩት።
የምትሰራው እሱን አይተሃል። እኔን ታውቀኛለህ ማለት ነው። መቼ ነው ያወቅኸኝ?
ዛሬ።
ዛሬ የሆነ ቀን መጥቼ እዛ ጋር ቁጭ ብዬ ምናምን አላልኩም እንዴ?
ግን የዛኔ አላውቅህም፣ አንተም አታውቀኝም ነበር።
የተዋወቃችሁት ለማለት ነው።
ዛሬ የተዋወቅነው።
ሁለታችሁ የተዋወቃችሁት። ማሻአላህ። ወደ ሶፊ ልመልስህና ሶፊን አንድ ፕሮግራም እኮ አላት፣ ብዙ ሰው የሚወደው ፕሮግራም፣ እሱን ትከታተላለህ? የኔ መንገድ የሚል ፕሮግራም አትከታተልም?
እከታተላለሁ።
ታያለህ።
የሰለሙ ሰዎች እዛ ይመጡና ታለቅሳለህ፣ ትደሰታለህ። ዝም ብለህ ፍጥጥ ብለህ ታያለህ።
ማ ሶፊ ነች? ሶፊ ነች የምታለቅሰው?
አዎ።
ታለቅሳለች፣ ትደሰታለች።
አይ አትደሰትም፣ ግን ታለቅሳለች። እነዛም የሰለሙት ያለቅሳሉ።
እንደው ግን ለምን ይመስልሃል የሚያለቅሱት ሰዎቹ? ሶፊ የምታለቅሰው እነሱም የሚያለቅሱት ለምን ይመስልሃል?
በመሀል ችግር ይፈጠራል። ችግሩን ደግሞ በጣም እንትን ስለሚቆጭ እውነተኛ ስለሆነ ያለቅስ።
ወደፊት ትልቅ ስትሆን ምን ለመሆን ነው የምትፈልገው?
አውሮፕላን ነጂ።
አውሮፕላን ነጂ። አውሮፕላን አይተህ ታውቃለህ? ነድተህ ታውቃለህ? አታውቅም?
አይ አላውቅም፣ ግን አይቼ አውቃለሁ።
በትንንሽ አውሮፕላን አልነዳህም?
ትንንሽ ናቸው።
ለምንድን ነው አውሮፕላን ነጂ ለመሆን የፈለግከው?
ሰው ብዙ ብር እንዲከፍለኝ።
አሃ፣
ብዙ ብር ከፍሎኝ ለምስኪኖች ሰጥ ሰጥ አደረግና
እንደዚህ ነው ለምስኪኖች። ለመጀመሪያ ጊዜ እንደዚህ አይነት አሰጣጥ ለምስኪኖች።
ላጥ ላጥ አድርገህ ትሰጣለህ።
ከዛ እነሱ ሀብታም ይሆናሉ። ሀብታም ከሆኑ በኋላ እድለኛ። ሀብታም ከሆኑ በኋላ እድለኛ።
እድለኛ ይሆናሉ።
ይሆናል።
Okay፣ አንተም ሀብታም ትሆናለህ ማለት ነው። ይህንን ለማድረግ ወደፊት ትልቅ ሀብታም ለመሆን ምንድን ነው ማድረግ የሚያስፈልገው? አሁን
በደንብ መማር።
መማር መማር። በየትኛው ትምህርት ነው ጎበዝ የሆንከው አንተ?
በ maths።
በ maths ጎበዝ ነህ?
መደመር ላይ እንዴት ነህ? መደመር፣ መቀነስ።
እንትን እንኳን እንዳትጠይቀኝ፣ ይሄ ማካፈል።
ማካፈል እስኪ።
ሌላውን ችግር የለውም።
ማካፈል አልችልም።
ሁለት ሲካፈል ለሶስት ስንት ነው?
አላውቀውም።
እሱ ሌላ calculation።
አይካፈልም። ይካፈላል። ሁለት ዳቦ አለ፣ ለሶስት ሰው ሲካፈል?
ዜሮ።
ተመልካቾቻችን፣ ከታዳጊ ዒሳ ጋር እያደረግነው ያለው ቆይታ አልተጠናቀቀም። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት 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 አብሮነት።
ተመልካቾቻችን ተመልሰናል። እንግዲህ ከኢሳ ጋር ያለው ቆይታችን አልተጠናቀቀም። በጣም አስገራሚ ልጅ ነው። በዚህ እድሜው ማለት በየሱ እኩዮች የማይናገሩትን ሀሳብ ነው እያዳምጥን ያለ ነው። እሺ ኢሳ፣ እሺ ረሱልን የሚነካ ሰው ትወዳለህ አሉ።
አለ ረሱል የሚነካ ሰው አልወድም። እሺ።
ብታገኝ ምን ታደርጋለህ?
በጥፊ አጮሎና በቦክስ እያልኩኝ አደፍጠዋለሁ።
እንዴት አድርገህ? ለምን ለምን ለምን?
ረሱል ስለነካ፣ ስለሰደበ።
ትወዳቸዋለህ? ረሱልን ምን ያህል ትወዳቸዋለህ?
ከ100,000 በላይ።
ከ100,000 በላይ።
ከሀብት በላይ።
ከራስህና ከረሱል ማንን ትወዳለህ?
ረሱል ከነፍሴ በላይ እወዳቸዋለሁ።
ከነፍስ በላይ። እንደው እሳቸውን የሆነ ሰው ቢመታቸው ብታይ ምን ታደርጋለህ?
አንቄው ሚስማር እንትንና ገመድ አመጣለሁ። ከዛ ያንን በደንብ
የማትችለውስ ቢሆን አሁን አንተ አቅም የለህም፣ ጉልበትህ ትንሽ ነው፣ አትችልም። ካልቻልከስ?
ሰው ጠርቼ ይሄኛው ልጅ ረሱልን ይሄኛው ሰውዬ ረሱልን እየነካ ነው ብዬ ሰው መቶ ጧ ያርጎና ሚስማር ይሰካል፣ ገመድ ያመጣል፣ ያንቋል። ከዛ ተንጠልጥሎ ይሞታል።
ለምንድን ነው እንደዚህ ወደድካቸው ረሱልን?
ጥሩ እና ደግ ስለሆኑ።
ጥሩና ደግነታቸው ማን ነገረህ?
ያው በቃ እንትን በሚንበር ቲቪ ይስተላለፋል አይደል?
ሰማ። ስለ ረሱል ሚንበር ቲቪ ላይ የተላለፈው ማሻአላህ። ይህንን የቂያማ ዕለት ትመሰክርልናለህ። እሺ ኢንሻአላህ ለአላህ ትነግርልናለህ። ሚንበር ቲቪ ላይ ነው ያየኸው ስለ ረሱል። እንደው እሳቸውን የሚገድል የሚነካ ሰው ካለ ገድዬው ጀሀነም ገባለሁ ብገባ እንኳን ብለሃል አሉ። እውነት ነው?
እውነት ነው።
እ?
አዎ።
ለምን ጀሀነም ትገባለህ?
እንዴ እነሱን ነክቷል አይደል እንዴ? ሲነካ ዝም ልል ነው እንዴ? ላጨበጭብ ነው ቆሜ እያልኩኝ።
እሳቸው ሲነኩ አትወድም።
የመጣ ይምጣ እንጂ።
ነሺዳስ ታውቃለህ? ስለ ረሱል የተነበረ?
ኧረ።
አታውቅም። ታሪካቸውንም በደንብ አልሰማህም። እሺ እንግዲህ ረመዳንን በደንብ ጾመሃል የሚባል ነገር ነው የሰማነው። ትችላለህ? ልጅ አይደለህም አንተ?
ልጅ ነኝ ግን እችላለሁ።
ትችላለህ። ሰላት ትሰግዳለህ? ዙሁር ስንት ጊዜ ነው የሚሰገደው?
እንደ ሁለት ጊዜ፣ ሶስት።
ሶስት ይሰገድና አንድ ይጨምርበታል። አስር ስንት ይሰገዳል?
ሁለት።
አስር ሁለት ይሰገድና ሁለት ይጨምርበታል።
ሁለት ሁለት ሁለት።
እሺ መግሪብስ?
አራት።
መግሪብ አራቱ ይቀርና ሶስት እንሰግዳለን ማለት ነው። አራተኛ ወደ ኢሻ እንወስደዋለን አይደል? ስንት ወቅት ሰላት ነው ያለው?
አምስት።
እስቲ ምን ምንድን ናቸው?
ኢሻ፣ ዙሁር፣
ኢሻ፣ ሱሁር፣ ዙሁር። እሺ።
መግሪብ፣
ረመዳን ስለሆነ።
ኢሻ።
ኢሻ ብለሃል። እሺ።
ሁለት ብቻ ነው የጠቀስኩት።
ሶስት ጠቅሳል። ሱብሂ ብለሃል።
ሶፊያ አለ።
ሱብሂ እና አሱር።
ተራዊስ ትሰግዳለህ? አሁን ረመዳን ነው።
ተራዊስ
ትሰግዳለህ?
ሰግጄ አውቃለሁ። 12 ከእንትን ከሰገድኩ በኋላ።
12 ረካ።
12 ጊዜ ሰገድ።
12 ጊዜ።
እሺ ከዚያስ?
ከዛ በቃ ጭንቅ አለኝ ነው የቆምኩት።
ደከመ።
ድክም አለኝ።
ይደክማል።
ከዛ በኋላ
እዛ ተኛ፣ እዛ ተኛ።
ኧረ ቁጭ አልኩኝ።
እሺ።
ቁጭ ብዬ ልክ የመሄጃ ሰዓት ሄድኩኝ።
ወደ ቤት። ስሁር ትነሳለህ? ሌሊት ለመብላት ትነሳለህ?
አዎ።
ስንት ሰዓት ላይ?
ሌሊት እነሳና በጣም ማታ አለ አይደል እነሳለሁ።
መርሐባ ኢሳ፣ ከአንተ ጋር የነበረን ቆይታ በጣም ጥሩ ነበር። የምትጠይቀን ጥያቄ አለ?
እኔ ግን የምጠይቀው ጥያቄ አለ።
እሺ መርሐባ። እሺ።
ወቅቱ ረመዳን ነው እና ስሁር ማለት ምን ማለት ነው?
ሱሁር ማለት ምን ማለት እንደሆነ አላውቀውም።
አታውቀውም? እሺ ፍጡር ማለት ምን ማለት ነው?
ፍጡር ፍጡር ፍጡር።
የተፈጠረ አይደል? የተፈጠረ ሰው አይደል? ነው አይደል?
ብዙ ጊዜ ረመዳን ሲመጣ ተምሮች አሉ አይደለ? ይታያሉ። ተምር።
ቴምሮች።
አዎ።
መች ነው የሚበላው?
መች ነው የሚበላው?
ረመዳን ስለሆነ ያው ማታ 12 ሰዓት።
ከረመዳን ውጭ ተምር ብንበላ ችግር አለው?
ከረመዳን ውጭ
ይደብራል። ክልክል ነው።
ኧረ ምንም ችግር የለም።
ችግር የለውም። ግን ቴምር ላይ ለምን ይመስላል ሰው ቴምር የሚበላው ለረመዳን? ውስጡ ምን ያለው ይመስላል?
ፍሬ።
አሃ ለፍሬው ነው ሰው ለፍሬው ነው ቴምር የሚበላው።
ኧረ።
ረሱል ብሉ ስላሉ። አይደል?
ማሻአላህ እሱን እንዲያነሳልኝ ፈልጌ ነበረ።
ኸይር በቃ የምትወደው ምግብ ምንድን ነው?
የፓስታ።
የምትወደው ፓስታ በምን?
ፓስታ ባልጫ።
ባልጫ። እሺ የምትጠላውስ?
ይሄ የተቆራረጠ ወይ እንደዚህ የሆነ ያረረ መኮረኒ።
መኮረኒ። ሌላስ?
መኮረኒ ሳይሆን ያረረ መኮረኒ እንጂ ያላረረው ችግር የለውም አይደለ?
ያረረ
የተቆራረጠውንም ለጠ ሳያር ግን እንደዚህ ቁርጥ ቁርጥ።
ለምንድን ነው የምጠላው ግን? ምክንያት አለ የምጠላበት?
ምጠላበት ስጎርሰው እንትን እዚህ ጋር እንደዚህ ይፍቀኛል።
ላንቃህ ላይ ይጣበቃል።
ስለሚጠበቅ ምላሴ ብዬ እንደዚህ እኮ አልኩኝ። ሂዶ ሂዶ እንትን መስታወት ላይ ይጣበቃል። መስታወት ላይ ከተጣበቀ ደግሞ እንደዚህ ሲወለውሉት እንደዚህ ሲል ያኛው ቅርጽ ይወጣል።
ያስጠላል በጣም አይደል? በጣም ጥሩ። እሺ፣ ቅድም ለሚስኪኖች ብር ብሰጥ ብለሃል። ሚስኪን ማለት ምንድን ነው?
ምንም የሌላቸው በጨርቅ የተሸፈኑ።
እሺ።
በቃ ክፉ ሰው እንትን ብራቸውን ወስዶ፣ ሀብታቸውን ወስዶ፣ ቤተሰባቸውን ነጥቆ በቃ እንትን መጥፎ ነገር አድርጎባቸው ለቀቃቸው። ያው
እነሱ ናቸው ሚስኪን ማለት ምንም ያጡ።
ድሃስ ማለት ምንድን ነው?
ድሃ ማለት ደግሞ ድሃ ጨርቅ፣ ድሃ በጨርቁ ሀብታም በወርቁ
ይባላል።
ድሃ በጨርቁ ይለያል፣ ሀብታም በወርቁ ይታወቃል ማለት ነው። ይሄ ማን ሲል ሰማ?
ያው ትምህርት ቤት ነው።
ትምህርት ቤት እንደዛ ይላሉ። አሁን የተወደደ ነገር ምንድን ነው?
ኑሮ።
ኧረ በአላህ ተወዷል እንዴ?
አዎ።
ምንድን ነው የተወደደ? ለምሳሌ ምን ኑሮ የሆነ የሚሸጥ ነገር ነው? ኑሮ የሚበላ ነው?
ኧረ አይተ የሚበላ ይመስልሃል እንዴ? ከፈለግ ኑሮን ፈልገው ከየትም ቦታ አታገኝም።
ወላሂ በል።
ወላሂ።
አንተ ግን ኑሮ መወደዱን አረጋግጠሃል? እርግጠኛ ነህ? እንዴት አወቅክ ኑሮ መወደዱ?
ያው ኑሮ እንትን ብዙ ችግር እየተፈጠረ ምናምን ኑሮ እየተወደደ።
ሰሞኑ የዘይት ዋጋ ሰምተህ ታውቃለህ?
1000 1000
አይደል? 1000 ስንት?
1000 ነው።
ድሮ ስንት ነበር ዘይት? መረጃው አለ ታውቃለህ?
ድሮ እኔ ህፃን እያለ 4 ዓመት እያለ እኔ ማውቀው 4 ዓመት እያለ 25 ብር ነበር።
ህፃን እያለ ኸይር።
እሺ፣ ከአስተማሪዎች የምትወደው ማንን ነው?
ሚስተር ጥላሁን።
ምን አስተማሪ ናቸው?
Spoken።
Spoken አስተማሪ። ከትምህርት የምትወደው spoken ን ነው። Okay። ከኑሮ የምትወደው ደግሞ ዘይት ነው። እ? ከኑሮ ዘይት ትወዳለህ። ዘይት ምን ያደርጋል ግን? ምን ይጠቅማል?
ምግብ ልንሰራበት ይጠቅማል።
ምን ምግብ ምን ምን ይሰራበታል? ፓስታ።
ፓስታ፣
ፓስታ።
እሺ።
የፓስታ ነገር።
ፓስታ።
መኮሮኒ።
የቅድሙ መኮረኒ ማለት ነው ሌላ?
የቀደሙ።
ሌላ?
ኧረ አይ የቀደሙ ሳይሆን ሌላ።
ሌላ የምትወደው ምግብ ምንድን ነው?
ሌላ የምወደው ፍራፍሬ።
Okay፣ ፍራፍሬ በዘይት ነው የሚሰራው እሱ?
ኧረ ይበቅላል፣ ትተክለዋለህ ፍሬውን፣ ከዛ ይበቅልልሃል። ከበቀለ በኋላ ቀይ ከሆነ በኋላ በጣም አረንጓዴ፣ ግን አረንጓዴ ከሆነ ልክ ዝም ብለህ ምናምን ብለህ ስጎርሰው ግን
ይኸው እዚህ እኮ አለ። በኋላ ትበለዋለህ ማለት ነው አፍጥር ሰዓት ላይ።
በኋላ ግን ሳይበስል አንዱ ቀይ አንዱ አረንጓዴ ሲሆን ቀዩን ስጎርሰው እንትን ይጣፍጣል። አረንጓዴውን ስጎርሰው ደግሞ በጣም ዝግንን ብሎ እኔ አንድ ቀን አረንጓዴ ይጣፍጣል ብዬ አረገዋለሁ። ዋትኩት፣ ግን ከዋትኩት በኋላ በጣም ዝግንን አለኝና እንዴት
ህጻናት ፍራፍሬ ሲበሉ መለየት አለባቸው የትኛው በስሏል አልበሰለም የሚለው። እንደው አንተ ግን የኑሮ ውድነት አሳስቦ ያውቃል? ልጅ ነህ፣ ምንም ሊያሳስብህ አይገባም። ግን አሳስቦህ አያውቅም።
አሳስቦኝ አያውቅም።
ቅድም አይ የዘይት ዋጋ ስትነግረኝ ምናልባት ዋጋውን እንድታውቂ ያደረገህ መጨነቅህ ስለመሰለኝ ነው። አያሳስብህም?
እኔ የምልህ እንጀራ ትወዳለህ?
አልወድም።
በሚጥሚጣስ?
እወዳለሁ።
እንጀራ በሚጥሚጣ?
እንጀራ ሚጥሚጣ አለ አይደል? በሃይላንድ አለ አይደል? አንድ ቀን እኔ በቃ ጥሞኝ ጥሞኝ በቃ ልጎርሰው አሰብኩኝ ሙሉ ገልብጬ።
ምኑን?
ሚጥሚጣውን።
እንዴት አድርገህ?
እንደዚህ በእንጀራ ላይ አድርጌ ከዛ እናቴ ልገለብጥ ስል ልክ እየከፈትኩ እያለ እናቴ ማለት ዛህራ ከለከለችኝ። ከዛ ትንሽ አደረገችልኝና
አንተ ሙሉውን ልጠጣው ነበር ሀሳብህ? ምን አስበህ ነው?
ምን አስበህ
ምን አስበህ ነው?
ጣመኝ። እጅን ልነክስ ነበር።
ያቃጥላል እኮ ሚጥሚጣ፣ አይጣፍጥም እኮ፣ የመጣፈጥ እንትን እኮ የለውም። ያቃጥላል። አላቃጠለህም?
አላቃጠለኝም።
ደስ አለኝ።
ሚጥሚጣ ትወዳለህ?
ቃሪያም በርበሬም።
ሚጥሚጣ ከምን የሚሰራ ይመስላል ግን እንደው?
ከቃሪያ።
ከቃሪያ።
ቃሪያስ ከምን የሚሰራ ይመስላል? እንደየቃሪያው ይለያያል።
እንትን ሚጥሚጣ የሚሰራው ከቀይ የሆነ በርበሬ፣ ቃሪያ ግን ይመስላል ቀይ ነው። ከዛ ከሱ ይሰራል።
ሀገራችን ምን ትባላለች?
ኢትዮጵያ።
ኢትዮጵያ። እሺ፣ ኢትዮጵያን ትወዳታለህ?
አዎ።
መዝሙር ትችላለህ? ትዘምራለህ? የኢትዮጵያ መዝሙር? እሺ።
ረሳሁት ግን።
ረሳኸው?
አሁን ትዝ ይለዋል። ቅድምም ነሽደዋል። አሁን ትዝ አላለህ? መርሐባ። በጣም ጥሩ ቆይታ እያደረግን ያለ ነው ከልጅ ዒሳ ጋር። ጥያቄዎች ጠይቅ ዒሳ። ጎረቤት አላችሁ? ጎረቤት ጎረቤት አላችሁ?
አዎ።
ምን ማለት ነው? ጎረቤት ማለት ምን ማለት ነው?
ጎረቤት ማለት እንደ ዘመድ ነው።
እንደ ዘመድ ነው።
ማሻአላህ።
ዘመድና ጎረቤት ግን ይለያያሉ አይለያዩ?
አለ።
አንድ አይነት ናቸው። ስለዚህ የሆነ ዘመድህን ጎረቤቴ ብትለው ችግር የለውም።
ምንም ችግር የለም።
ስለዚህ ያጎትህ ልጅ ጎረቤትህ ነው ማለት ይቻላል?
አይቻልም። ግን ይሄ የሆነ ወላጆችህን እና አጎት አያት ምናምን አይቻልም። ግን ወንድሞች እህቶችህን ማለት ትችላለህ።
ጎረቤት።
ጎረቤት። ቤተሰብስ ምንድን ነው?
ቤተሰብ ማለት ደግሞ አብሮህ የሚኖር፣ በአንድነት የምትኖርበት፣ የሚያሳድግህ እንትን ቤተሰብ ይባላል።
ቤተሰብ ይባላል። ዘመድስ?
ዘመድ ደግሞ ያው ሩቅ አገር
ያለ ቤተሰብ፣ ሩቅ አገር ያለ ቤተሰብ ዘመድ ይባላል። ኡስታዝ አለህ ቁርአን የሚያቀራህ?
የለኝም።
እናቱ ነች ኡስታዙ።
አዎ፣ ኡስታዙ እናቱ ነች።
መርሐባ።
ሸኽም የለህም?
ኡስታዝ ሲባል ግን ሰምተህ ታውቃለህ አይደለ? ምን ማለት ይመስላል ኡስታዝ ማለት?
ኡስታዝ ማለት ለእኛ ቁርአን የሚያስቀራን፣ እየገረፈ እየለጠለጠ።
ለምንድን ነው የሚለጠልጣችሁ?
ካላሐፈዝን ይለጠልጠናል።
ወላሂ?
ወላሂ እኔ ራሱ ማለት ገና እናጤና እንትን ገና እንትን ላይ እናጤና ሳልጨርሰው ለቅቄ ቶሎ እንዳልገረፍ እየሮጥኩኝ እንትን ሄድኩኝ።
የት?
እንትን እንዳይገርፈኝ። ወይኔ እኔ ፈርቻለሁ። ዝም ብዬ ነው የምሮጠው። እንትን ቤቴን አላወቅኩትም። ዝም ብዬ ነው የምሮጠው። አንድ አጎቴን አገኘሁት ነው፣ ቶሎ በል እየሮጥክ ቤተሰቦች ጋር ውሰደኝ አልኩት።
ኡስታዝ እንዳይገርፉ።
እንደው ግን ኡስታዞች መጋረፋቸው ጥሩ ነው ትላለህ ዒሳ?
ኧረ ኧረ አይደለም።
ጥሩ ነው?
ኢማም ምንድን ነው? ኢማም።
ኢማም ማለት ስምም ነው።
ኢማም።
ኢማም የሚባል ስም አለ።
ኢማም።
ኢማም።
እኔ እኮ ኢማን ያልክ መስሎኝ።
ኢማም ኢማም።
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 የሚያሰግድ ሰው ምን ይባላል?
ኢማም።
ኢማም ይባላል። የሚያሰግድ። ሙአዚንስ ምንድን ነው?
ሙአዚን ምንድን ነው? አላውቅም።
አዛን የሚል ሰው ምን ይባላል?
መስጂድ ውስጥ ሙአዚን።
ሙአዚን ይባላል። ቀደም አውሮፕላን ነጂ ብሆን ደስ ይለኛል ብላል። ትምህርት ጠንክረህ እንትን አሁን ድሆችን ለመርዳትስ ምንድን ነው የምታደርገው? ወደፊት ትልቅ ሰው ስትሆን ምስኪን ለመርዳት?
ማደርገው ያው ብዙ ነገር አለ።
ምን?
ለእነሱ ያለኝን ገንዘብ እንኳን 1 ሳንቲም ቢሆን እሰጣለሁ።
አላህ ይስጥህና ስጥ። አሚን በል። አሁን ዱዓ አድርግልን ለኛ።
ዱዓ በደንብ እንደሚያደርግ
ለእነሱ አድርጌያለሁ።
ለኛስ? ለኛ ለካሜራማኖቹ አድርገሃል።
ለኛ
ለኛ ደግሞ
ለኛና ለተመልካቾች ኢንሻአላህ።
አላህ ሀጃችሁን አያብዛባችሁ፣ የፈለጋችሁትን ነገር ይስጣችሁ። አላህ ያላሰባችሁትን በቃ ጥሩ ጥሩ ነገር አስባችሁ እሱን ደግሞ ያሰባችሁት ነገር ይሳካል።
አሚን አሚን።
አላህ ጥሩ ጥሩ ነገር ይስጣችሁ። አላህ ብዙ ያላሰባችሁት ያላወቃችሁት ነገር ይስጣችሁ።
አሚን። አላሁመ ሰሊ ዐላ ሙሐመድ።
የተወደዳችሁ ተመልካቾቻችን ከወንድም ኢሳ ከታዳጊ የ6 ዓመት ታዳጊ ከሆነው ኢሳ ጋር የነበረን ቆይታ በዚሁ ይጠናቀቃል። መቼም አንዳንድ ጊዜ የምር የሆኑ ነገሮች ብቻም ሳይሆን አንዳንዴ እንደዚህ አስቂኝ ለየት ያሉ ታዳጊዎችን ስናገኝ እንደ መቼም ያፍጡር ሰዓት ነው እና ዘና እያላችሁ አፍጡራችን እንድታፈጥሩ አልፎ አልፎ ማቅረባችን አይቀርም ኢንሻአላህ።
ለዛሬ ከኢሳ ጋር የነበረን ቆይታ በዚሁ ይጠናቀቃል። ቀሪ ፕሮግራሞች ይኖሩናል። ቀሪ ፕሮግራሞችን ከመከታተላችን በፊት የአጋሮቻችንን መልእክት ሰምተን ወደ ቀሪ ፕሮግራሞቻችን እናመራለን። አብራችሁን ቆዩ።
አብሮነት፣ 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 አብሮነት።